እንደዚህ ይላል። ነገር ግን ስጦታው እንደ በደሉ መጠን አይደለም። ሰውየው እንደ በደለው መጠን አይደለም ስጦታው። በአንድ ሰው መተላለፍ ብዙዎች ሞቱ። ማን ነው መተላለፍን ያመጣው? አዳም። አዳም። በአንድ ሰው ሲል አዳም ነው። አዳም በአንድ ሰው መተላለፍ ብዙዎች ኖሩ፣ ከሞት ሞቱ። ከሞቱ የእግዚአብሔር ጸጋና በአንዱ ሰው ይኸው በኢየሱስ ክርስቶስ ጸጋ የመጣው ስጦታ ለብዙዎች እንዴት አብልጦ ይትረፍረፍ። በአንዱ ሰው ሞት፣ በአንዱ ሰው ሕይወት። ኢየሱስ ይዞ የመጣው ምንድን ነው? ሕይወት ነው። አዳም ምን ይዞ መጣ? ሞት ይዞ መጣ። ወደ እናንተ ቤት ሞት ይዞ አንደኛው፣ አንደኛው ደግሞ ሕይወት ይዞ፣ ሁለቱም ስጦታ ይዘው መጡ። የማን ነው የምትቀበሉት? ምርጫ። ሕይወት ምርጫ ነው። ለዚህ ነው ኢየሱስ ምርጫ ያለው። ምርጫ ተብሎ ተቀምጧል። ምርጫችሁን የምትቀበሉት። ስለዚህ የእግዚአብሔር ጸጋና በአንዱ ሰው ይኸው አለ በኢየሱስ ክርስቶስ ጸጋ ያመጣው ስጦታ ለብዙዎች እንዴት አብልጦ ይትረፍረፍ። ደግሞም የእግዚአብሔር ስጦታ እንደ በደሉ እንደ ሰው የኃጢአት ውጤት አይደለም። ምክንያቱም ፍርድ በአንድ ሰው የአንድ ሰውን ኃጢአት ተኮንኖ ኩነኔ አመጣ። አዳም ምን አመጣ? ኃጢአትን፣ ከዛ ኩነኔን ይዞልን መጣ። ኢየሱስ ጽድቅን ይዞልን መጣ። የተትረፈረፈ ጸጋ ይዞልን መጣ። እሱ ነው ጸጋና ሕግ ልዩነታቸው። አዳም ምን ይዞልን መጣ? በሕጉ አማካኝነት አሮጌው ሰው ላይ ነው ሕጉ የሚሰራው። ምን ማለት ነው? ሕጉ ማለት የስጋ ስራ ማለት ነው። ስለ ስጋ ማሰብ ኃጢአትን ኩነኔ ይዞልን መጣ። ስጦታው ግን አያሌ መትረፍረፍን ተከትሎ ጽድቅን አመጣ። በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ከሆነ የእግዚአብሔር የመትረፍረፍ ጸጋ የጽድቅ ስጦታ የተቀበሉት በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጦ በሕይወት አይነግሱ? አሁን ጸጋ ወደኛ በመትረፍረፍ መጣ ማለት ስኬታማ ሕይወት እንኖራለን ማለት። በአዳም በኩል የመጣው የኃጢአት ተጽዕኖ ኩነኔ፣ ኩነኔ ማለት ምን? ቅድም ምን አልኩኝ? አትበቃም፣ አትችልም። እስቲ እችላለሁ በሉ እስቲ።
እችላለሁ።
እችላለሁ ነው። በክርስቶስ እችላለሁ። በክርስቶስ አሸናፊ ነኝ። በክርስቶስ ተፈውሻለሁ። በመገረፉ ቁስል ምን ሆኛለሁ? ተፈውሻለሁ። እዚህ ጋር ተፈውሻለሁ፣ ተፈውሻለሁ። መልሱ እሱ ነው። እንዲህ ያደረገኝ ነው፣ እንዲህ ነው፣ እንዲህ ሰባበር ነው፣ እንደዚህ ቋንቋ የለም። አንደበት ላይ ነው ጨዋታው። ኢየሱስ ያድናል።
አሜን።
ጸጋ ከመጠን በላይ መብለጡ ለዚህ ሲሆን እግዚአብሔር በአዲስ ኪዳን የሚጠይቀው፣ በብሉይ ኪዳን ሕግ ብቻ ነው የሚሰጠው። ውስጡ ምን የለውም? ጸጋ የለውም። ጸጋ ማለት ለእኛ ጸጋ ነፃ ስጦታ ነው። ምንም የሚከፈልበት ነገር የለም። አንዳንድ ሰዎች ያለ ስራ ይላሉ።
አንተ ስራህን ስራ፣ እኛ ደግሞ በክርስቶስ ነው የምንጸድቀው። ስጦታ ስራ አለው እንዴ? የሚጠይቀው ምንድን ነው? እጅ ብቻ ነው እንጂ ስጦታ ስልሽ ቆይ ልቆፍር ትያለሽ እንዴ? እንዲህ እኮ ነው አሁን ትግሉ እኮ። ጸድቀሃል በክርስቶስ፣ ቆይ እንትን ልክተትበት። እንዲህ ያለ ጥመት ነው ያለው አሁን። በክርስቶስ አምነህ ምኖር ክርስቶስን ተቀብለ የዘላለም ሕይወት ይኑርህ ነው። ከዛስ በክርስቶስ መኖር፣ በክርስቶስ መውጣት፣ መግባት፣ መነሳት፣ መቀመጥ፣ ክርስቶስን መናገር፣ ክርስቶስን መስበክ ነው የተፈለገው። ክርስቶስን እንካ አይደለም እኮ እግዚአብሔር እኮ ነው ሰማይንና ምድርን የፈጠረ አምላክ እኮ ነው። ተው በሕግ አትጸድቁም፣ እኔን ዋጋችሁን ከፍዬላችኋለሁ፣ ዕዳ የለባችሁም። አይደለም እኮ እንዲህ ነው አሁን ያለው ትግል። እንደዚህ ጨዋታ ነው ይሄ። አምላክ ዋጋ ከፍሎ የሰጠንን ነገር እኛ ስናንቋሽሸው፣ ስናብጠለጥለው፣ እግሩን ስንጎትት፣ አንዴ እጁን ስንገነጥለው፣ የተገነጣጠለ አምላክ ምንም የማይሰራ ስዕል እዚህ ጋር አስቀምጠን የእስራኤል እኮ እዛ ኢትዮጵያዊ ቢሆን ምን አለ ኃይለ ሥላሴ እንኳን ቢሆን ስዕል አድርገን ካላየኝ አያይም፣ ቀደህ ጣለው። አያይም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም ነው የሚለው። እግር አለው አይራመድም ነው የሚለው መጽሐፉ። የሚል መጽሐፍ ጊዜው እኮ እና አብርሃም ይሄ በሌለበት ዘመን እኮ ነው ያመኑት። አብርሃም አቤት እግዚአብሔር መጣ ወደ ጸሎት ይላል። አብርሃም አቤት፣ ከሀገር ከዘመዶች ከአባት ቤት አገር ከዛስ አባት ዘመድ ሶስት ነገር። አብርሃም አቤት፣ ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ዘመድ እኮ በጣም እንደቀላል ነገር ይታያል አይታይም። የተገኘንበት እትብታችን የተቆረጠበት ዘመድ ነው። አብርሃም አባትን ቤት ጥለህ ውጣ፣ ምቾትህን ማለት ነው፣ ተድላህን። ቁርስ ነው የሚለው ልጅ አይደል? ቁርስ ቀርብለታል፣ ይበላል። እጅን ጥለህ ውጣ። አገር ማይናማር የምትባል ሀገር ራቁታቸውን አድርገው ስደት አሁን በቀደም ያየሁት ላስቲክ እሳት ላስቲኩ እየቀለጠ ጀርባቸው ላይ ያንጠባጥባሉ። ወይ የስደት ውጤቱ! ተዉ ሰው ሀገር አትሄዱ ስንል ሰው አልገባውም፣ ይሄዳል። አንዳንዱ ከፎቅ ላይ ወረወራል። ይሄ ተሰብሮ፣ ይሄ ተሰብሮ፣ ይሄን ሬሳ ይመጣል ለቤተሰብ። እኔ እሱ እንዲህ አስረውታል፣ እጁን አስረውታል። እንዲህ አስረው ጀርባው ላይ ያንጠባጥባሉ ያንን እሳት። እግሩ ታስሯል፣ ይንጠባጠባል። አፉ ታስሯል። ችግር አገርን፣ ዘመዶችን፣ የአባት ቤት ተለይቶ አብርሃም እግዚአብሔር ታዞ ወጣ ይላል። መታዘዝ እጅግ ወሳኝ ነው። አሁን መታዘዝ በሕግ በግዴታ በትእዛዝ በኃላፊነት ሳይሆን አሁን መታዘዝ በሕግ በግዴታ በትእዛዝ በኃላፊነት ሳይሆን ሕይወት life style ነው። የእኛ የመኖር ዘይቤ፣ ለማንኛውም ዘይቤ የመኖር ጉዳይ። ስለዚህ።